ሰላም ሰላም፣ እንደምን አመሻችሁ፣ እንደምን አደራችሁ። ዛሬ ደግሞ ስለ አሜሪካን green card ስላላቸው ሰዎች በተመለከተ እናገራለሁኝ። Green card ያላቸው ሰዎች ከሀገር ወጥተው ረጅም ጊዜ የሚቆዩ፣ ከአሜሪካ ወጥተው በአንድ ጊዜ ረጅም ጊዜ ለምሳሌ ከ6 ወር በላይ መቆየት ጥያቄ ያስነሳል። በተለይ አሁን በዚህ በትራምፕ ዘመን፣ ከዚህ በፊትም ትራምፕ ፕሬዝደንት ሆኖ እያለ እንደዛ አድርጓል። ከአንድ ዓመት በላይ መቆየት ደግሞ green card ኡን ያሰርዛል። እና እንደዚህ አይነት ሁኔታዎች ያጋጠመውን ከዛ በመነሳት የሆነ እንደዚሁ ትልቅ YouTuber አሜሪካዊ በዚህ ጉዳይ ላይ እየተናገረ ስለነበረ ለሌሎቻችሁም ይጠቅማቸዋል ብዬ ነው። ካናዳን በተመለከተ ራሱን የቻለ ቪዲዮ ሰራለሁ። በጣም አስፈላጊ መረጃ ነገር ስለሆነ ከካናዳ ወጥቶ PR card ያለው፣ መኖሪያ ፈቃድ ያለው ዜጋ ያልሆነ ምን ያክል ጊዜ ውጭ ቆይቶ ውጭ ሄዶ ከሀገር ከካናዳ ወጥቶ መኖር ይችላል የሚለው ራሱን የቻለ ቪዲዮ ሰራለሁኝ። ግን አሁን አሜሪካን ሀገር ሆናችሁ green card ብቻ ያላችሁ በጣም የምትመላለሱም ከሆነ ጥያቄ ያስነሳሉ። ይሄ ደግሞ በአንድ ላይ ከ6 ወር በላይ ከቆያችሁ ጥያቄ ያስከትላል። ከዛ ደግሞ ከአንድ ዓመት በላይ ከሆነ ደግሞ በአጠቃላይ green card ኡን ያሰርዛል። ስለዚህ ይሄ ነገር ማወቅ ያስፈልጋል ብዬ ነው። እና ያዋክቧቸዋል ኤርፖርት ላይም። እና እንደውም አንድ ሰው ምን አደረጓት አሉ፣ ጭራሽ በቃ የሆነ እንደ ቱሪስት አደረጓት። Visitor visa ብቻ በዚህ የተወሰነ ጊዜ ብቻ ቆይተሽ ትመለሻለሽ የሚል ወረቀት ነው የሰጧትና ምንድነው የሚባለው እንግዲህ green card ማለት የመጨረሻ ወረቀት አይደለም። ሰው 5 ዓመት ከኖረ በኋላ ዜጋ መሆን አለበት። አንዳንድ ሰዎች ዜግነትን አልለቅም የሚሉ ሰዎች ሊኖሩ ይችላሉ። እሱ exception አለው። እዚህ ካናዳም አሉ የሚያውቃቸው ከዓመት በላይ ኖረው ኢትዮጵያዊነትን አልለቁም ብለው ገና በመኖሪያ ፈቃድ ብቻ የሚኖሩ ሰዎች አሉ። ያ እንዳለ ሆኖ ግን green card ዓላማው ሁልጊዜ አሜሪካን አገር ሆኖ ለመስራት ነው። ሌላ ሴትዮ ምን ስታደርግ ነበረ? ጀማይካ እየሄደች እየሰራች እየቆየች ረጅም ጊዜ ስትመጣ ጭራሽ green card ኡን ቀምተው ወደ ቱሪስት ነው የቀየሩባትና ዓላማው እንግዲህ green card ምንድነው? ያው ሁላችሁም እንደምታውቁ እዛ አሜሪካን permanent ሆኖ ለመስራት ለመኖር ነው፣ ወይ visit አድርጎ ወይ ሀገርም ቢሆን ሌላ ቦታ ሄዶ ለመመለስ ነው እንጂ ብዙ ጊዜ ወጥቶ ለመስራት፣ ለመቆየት፣ የተለያየ ሀገር ለመመላለስ፣ ከብዙ ወራት ለመቆየት ስላልሆነ ነው ዓላማው። እና እንደዛ የሚደረግ ነገር ስላለ green card green card ነው። በእርግጥ መኖሪያ ፈቃድ ነው። አሜሪካን እስከፈለጋችሁ ድረስ መኖር ትችላላችሁ። ግን አንዳንድ ግን እንደዛ ሁኔታዎች አሉ። ካናዳም ስላለ ይሄ ነገር ስለሚያውቅ ይህንን ሀሳብ ከእናንተ ጋር share ላደርግ ብዬ ነው። ስለዚህ በ green card ከ6 ወር በላይ መቆየት ጥያቄ ያስከትላል። ትልቅ ጥያቄ፣ ወከባ በኤርፖርት ላይ ስትመለሱ። ከአንድ ዓመት በላይ መቆየት ደግሞ ያሰርዛል green card ን። ስለዚህ ይህንን ሀሳብ ልንገራችሁ ብዬ ነው ዛሬ ማታ የቀረብኩት ጊዜ አግኝቼ። አመሰግናለሁ።